የሀገሪቱን ኢኮኖሚ ለውጭ ባለሀብቶች መክፈት በረከት ይዞ ይመጣል ወይስ መርገምት የሚለው ክርክር በተደጋጋሚ የሚነሳ ነው። ጠቅላይ ሚኒስትሩም ሆኑ ሌሎች ሹመተኞች የመንግስት ውሳኔ ኢኮኖሚውን ለማሻሻል የሚደረግ እንደሆነ በተደጋጋሚ ሲናገሩ ይደመጣሉ። በወጪ ገቢ ንግድ ላይ የውጭ ባለሀብቶች መግባት ምን ያህል የተፈለገውን ውጤት ያመጣል የሚለው ግን ዋነኛው ጥያቄ ነው። የኢትዮጵያ ኢኮኖሚ ዋነኛ መገለጫ ከሆኑት ጉዳዮች መካከል አንደኛው የወጪ ገቢ ንግድ መሆኑ ይታወቃል። ስማቸው እንዲጠቀስ ያልፈለጉት የኢኮኖሚ ባለሙያ የዚህ አለመጣጣም ዋነኛ ምክንያት የምርት ሰንሰሉ ላይ ችግር ስላለ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከወሰዷቸው ጉልህ እርምጃዎች መካከል የሀገሪቱን ኢኮኖሚ ለውጭ ገበያ ክፍት ማድረግ የመጀመሪያው ነበርም። ከ3 ዓመት በፊት የቴሌኮም ዘርፉን መክፈታቸውን ተከትሎ ሳፋሪኮም የኢትዮጵያን ገበያ መቀላቀሉ ይታወሳል። በተመሳሳይ ከ1 ዓመት ከ8 ወር ገደማ በፊት የባንክ ዘርፍ ለውጭ ገበያ ክፍት በማድረግ የቀረበን ፖሊሲ በሚኒስትሮች ምክር ቤት ጸድቆ ነበር። የኢትዮጵያ መንግስት የእነዚህን ተከታታይ ውሳኔዎች ተከታይ ሆኖ ሌላ የፖሊሲ ውሳኔ ከሰሞኑ ይፋ አድርጓል። ይህም ውሳኔ የውጭ ባለሀብቶች በወጪ ንግድ እንደዚሁም በገቢ ንግድ፣ በጅምላ ንግድና በችርቻሮ ንግድ ላይ እንዲሳተፉ የመፍቀድ ነበር። ጠቅላይ ሚኒስትሩን የሚመሩት የኢንቨስትመንት ቦርድ ይህንን ውሳኔ ወደ መሬት የሚያወርድ መመሪያ ወጥቷል። የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር ሐሙስ ሚያዝያ 10 2016 ዓ.ም በጋራ ጋዜጣዊ መግለጫ ሰጥተዋል። ዘርፎቹ ከውጭ ባለሀብትን ተከልለው መቆየታቸው ተቋሞቹ በሰጡት መግለጫ በመመሪያ አስቀምጠውታል። መግለጫው የዘርፎቹን መከለል አመክንዮች የሀገር ውስጥ ባለሀብቶች ከውጭ ባለሀብቶች ውድድር ጫና እንዲጠበቁ በማድረግ ካፒታላቸውን እንዲያሳድጉ የሆነበት ጊዜያት እንዳለፉ ገልጸው ከዓለም አቀፉ የንግድ ትስስር ጋር እንዲተዋወቁና ልምድ እንዲቀስሙ የታለመና በውስጥ አቅም ላይ የተመሰረተ ዘላቂ ኢኮኖሚ የመገንባት ሀገራዊ ዓላማን ያቀፈ ነው ብለዋል። መግለጫው አክሎም ዘርፉ ለውጭ ተሳታፊዎች የመዝጋት ፖሊሲ በተገቢው መጠን የሚፈለገውን ዓላማ አሳክቷል ማለት አይቻልም ሲሉም ተናግረዋል። በተጨማሪም መግለጫው እንደሚለው ከለላ በተሰጣቸው ዘርፎች ሰፊ የአገልግሎት ተደራሽነት፣ የጥራትና የብቃት ችግሮችን ስናስተናግድ ከርመናል ብለዋልም። በጠቅላይ ሚኒስትሩ ፊርማ የጸደቀው መመሪያም እስካሁን የተመዘገቡት ውስን ውጤቶች ቢኖሩትም የፖሊሲው ዓላማ በተጠበቀ መጠን አለመሳካቱ ተነግሯልም። ይህንን ተከትሎ ፈቃደኛ ለሆኑና አቅም ላላቸው የውጭ ባለሀብቶች ዘርፉ ክፍት መሆኑ ተነግሯልም። የምጣኔ ሀብት ባለሙያዎች ለዚህ የመንግስት ውሳኔ የተለያየ አስተያየቶችን ሲሰጡ ከርመዋልም። የሀገሪቱን የኢኮኖሚ ሁኔታ በቅርበት የሚከታተሉትና ስማቸው እንዲጠቀስ ያልፈለጉት የምጣኔ ሀብት ባለሙያ እንዲህ ይላሉ። መከፈቱ ራሱ የሚባለውን ችግር ለመቅረፍ እርግጠኛ መሆኑን በሙሉ መጠን እንደማያምኑበት ተናግረው በኢትዮጵያ የሚታየው ገበያ ለውጭ ባለሀብቶች ክፍት ማድረግ የሁሉም ነገር መፍትሄ ነው የሚባል አመለካከት በጣም ችግር ነው የሚሉት ደግሞ ሌላኛው ባለሙያ ናቸው። የኢኮኖሚና የፋይናንስ ባለሙያ የሆኑት አብዱልመና መሐመድ እንደሚሉት ከሆነ በመመሪያው የተቀመጡ ችግሮች በሁሉም መንገዶች ሊፈቱ የሚችሉ ናቸው ተብሎ መቀመጥ